ተመልሼ ወደ እሱ አልገባም። ተመልሰህ ወደ ላኩ ሰዎች ሂድ ግባ ነው። ሂድ እዛው ተጠራ በተላክበት ተላከ ጋር ሂድ። የሥላሴ ኃይል ይሰረኝ፣ ቀራንዮ ያፈሰሰው ደግሞ ይደምስሰኝ፣ ቀራንዮ የተቸነከረበት አምስቱ ቅንዋተ መስቀል ይውጋኝ። ግዝቱ የ12 ሐዋርያት ቃል፣ የተክልዬ ቃል፣ የነቢያት የሐዋርያት ቃል ይሰረኝ። ቅዱስ ጊዮርጊስ ከሆነ በጦር ይውጋኝ። ቅዱስ ሚካኤል ከሆነ በሰይፍ ይቆራርጠኝ። ቅዱስ ገብርኤል መላእክት ከሆኑ በእነኚህ ካህናት ስልጣን እመቤቴ ወላዲተ አምላክ የተሰጣት ቃል ኪዳን ይደምስሰኝ። በስልጣኗ ትደምስሰኝ። ሁለተኛ አልመለስም። ስልጣኗ ይሰረኝ፣ ቃል ኪዳኗ ይሰረኝ፣ ይደምስሰኝ፣ አልመለስም። እንደዚህ ነው የሚገዘት። ከዚያ ማን ነው የላከ? ምን ብለዋል? ምን እንዴት ነው የላከ? እገሌ ነው የላከ። ማን ነው የላከ? እንዴ ደብተራ ነኝ አለ። ማን ነው የላከ? ወንድሟ፣ ባሏ፣ ጎረቤት። ልክ ነው።
ከዛ በኋላ በቃ ቤቱ ማበጣበጥ
ማበጣበጥ ማበጣበጥ፣ ማፋታት። የእናቴ ልጅ ቤተ ክርስቲያናችን ቤት አታፈርስም።
እንግዲህ ያው እንደው እንደ ልጅነት እንደው ለመባረክ ያህል ወደ አባት ቤት ሲኬድ ዝም ብሎ አይኬድም ብዬ ይችን ለመባረክ ለአባታችን ለምወደውት አባቴ ይችን
ስብሐት ለአብ ወወልድ ወመንፈስ ቅዱስ በረከተ እስጢፋኖስ ይኅድር በላዕሌከ።
አሜን አሜን።
የእናቴ ልጅ አላሰብኩትም፣ በሕሊናዬ የለም፣ የተሸፈነ ነው። መድኃኔዓለም ክርስቶስ በሕሊናዬ የለም አላሰብኩትምና እንዲሁ ሽፍን አድርጎ የሚበጅህን ይስጥ።
አሜን። በዚህ እንዳለ ሁሉ ደግሞ እንደገና በመጽሐፍ አጠር ያለች መጽሐፍ ወጥቶ ይህ ቪዲዮ በማይደርስበት አካባቢ ደግሞ ቢደርሳቸው ይቺ አነስተኛ መጽሐፍ እንድትጻፍ ፈቃደኛ የሆናችሁ ለሌሎቹ እንዲደርስ የሆናችሁ ደግሞ አለሁ በሉንና ታትሞ ለአንባቢያን እንዲደርስ የሚጠቅም ስለሆነ በአገልግሎታቸውም እንዳለ ሆኖ ደግሞ በሕይወታቸውም ይኸው ከውድ ባለቤታቸው ጋር 50ኛ ዓመት የዛሬ 5 ዓመት አክብረው 60 ዓመት ሊሞሉ ትዳራቸው በጣም ትምህርት ቤት የሆነው ሕይወታቸው ለ60 ዓመት አብረን እናከብርላቸዋለን። ለዛች ቀን ያድርሰን።
አባቴ ሶስት ምርቃት ይመርቁኛል። ሰው ይውደድህ ያርግልህ፣ ድንጋይ ይጫንህ፣ በኋላ ተረጉማለሁ። የእናቴ ልጅ ስንዴ ይብቀልልህ ይሉ ነበር። ስንዴ ያሉት ልጆቼን ነው። ሰው ይውደድህ፣ ይኸው አንተ ወደኸኛል የመጣው። የእናቴ ልጅ እኮ ሳላውቀው የምናገረው ቋንቋ ነው። ድንጋይ ይጫንህ ያሉት አይገባኝም፣ አሜን አልልም ነበር። ሲጠመቅ የጮኸውን ሕመምተኛ። አዎ እዚህ ጋር ነው የእናቴ ልጅ እንደው እንድትጠይቀኝ የምፈልገው ለሕዝቡም እንዲበራራ የምፈልገው አንድ ነገር አለ። ለምሳሌ ተጠማቂው ይጮሃል። መስቀሉን ግንባሩ ላይ አድርጎ የእናቴ ልጅ ምንድን ነህ አንተ ብሎ ይጠይቀዋል። ወይ ቡዳ ነኝ ይላል። ቡዳ ነኝ ቢል ማነህ አንተ አይጠየቅም። እገሌ ነው የበላኝ ቢል የገዛ ወንድሙን እገሌ ነው የበላኝ ቢል ምን ሊያደርገው ነው? ልብ አድርገው፣ አይጠይቅም። መተት ነኝ ማን ነው የላከህ አይባልም። ምንድን ነህ? መተት ነኝ። መቼ መተት አዲስ አበባ ነው የመጣው። እኔ የማውቀው ድሮ ሰው የደገመበት ደብተራ ያቆራኘው ካለ ምንድን ነህ? ደብተራ አቆራኝቶኝ ነው፣ ደብተራ ልኮኝ ነው፣ በድግምት የመጣሁ ነኝ፣ የሰው እጅ ስራ ነኝ ይላል እንጂ መተት ነኝ የሚባል ነገር የሰማሁት ጉድ አዲስ አበባ ነው። ልብ አድርጉ። መጽሐፋችን ላይ ያለው ስሙ ሰይጣን፣ ዲያብሎስ፣ አስማንዲዮስ፣ መስተጻርር፣ ቀይ ዘንዶ፣ የወደቀው እባብ፣ የቀደመው እባብ፣ ነፍሰ ገዳይ፣ ልብ አድርጉ። አዎ ከይሲ ተብሎ ነው ስሙ ይወጣለት። አዲስ አበባ እመጣለሁ መድኃኔዓለም ክርስቶስ ቡዳ፣ ዛር፣ መተት፣ አይነ ጥላ፣ አይኑ ይጥፋና አይነ ጥላ። የሚገርማችሁ እኮ አንቺ አይነ ጥላ አለብሽ እኮ ትዳር እምቢ አለሽ። ለዚህ ነው ያውቁታል። አሁን የትውልዱ እንግዲህ ትዳር እምቢ እንዳለው ያውቁታል። እየተንዘላዘለ ትዳር እንዴት ነው የሚመጣው? እመቤታችን እኮ ቅዱስ ገብርኤል መጥቶ እነሆ ድንግል ትጸንሳለች ብሎ ያላት ውሃ ስትቀዳ አይደለም እንዴ? ውሃ የሚቀዳለ ዛሬ እንስራዋን ይዛ ውሃ እኮ ስትቀዳ ነው። ደግሞ ስትፈትል ነው የሚፈትሉ አሉ። ዛሬ ልጆቻችን ይፈትላሉ። እንዝርቱ የት ሀገር ነው ያለው? አሉ ለመሆኑ እንዝርት ያላቸው እናቶች ምን አለ አንድ 10 ሆነው ፈትለው አንድ ሸማኔ ቢቀጥሩ እኮ ይሸጣል። ለመሆኑ ጋቢ ዘንድሮ ስንት ነው? 5000 አልገባም። ቁጭ ብለው ቢፈትሉ አረም ሀገር ሄዶ አረም ሆኖ ከመምጣት ይኸው ልንገርህ፣ ቢፈትሉ ቁጭ ብለው እስቲ ፍረደው። ጥፍርና ጠጉር አያበለጽግ የፍየል ቀንድ አስመስለው ከመሄድ ጥፍራቸውን ምን አለ ቢፈቱ? ፍረደኝ እናቴ ልጅ። ይኸው እንግዲህ ፍረድ። እናቶቻችን ሲሰፉ ይታጩ ነበር፣ ሲፈትሉ ይታጩ ነበር። ዛሬ የሚፈትል አለ? ፍረደው። ይኸው እና ወደ ነገር ልመለስ። ምንድን ነህ አንተ? አዎ ልመለስ። ቡዳ፣ መተት፣ አይነ ጥላ ስም አውጥተውለታል። አዳልሞቴ፣ ብራለንጋ፣ ጠቋር፣ አዶ ከብሬ፣ ዋሳጋች፣ አዳኝ ወርቁ፣ ሰይፉ ጨንገር፣ እንቁላል፣ ቡንዱል ያላወጡለት ስም የለም። ይሄ ሁሉ የዘመናችን ጠንቋይና መተተኞች ናቸው ስም ያወጡለት። ይሄ ሁሉ ስም ምንድን ነህ አንተ? ሰይጣን ነኝ። ከየት መጣህ? ደብተራ ልኮኝ ነው ሊል ይችላል። ማን ላከህ አይባልም፣ እንዳይጠይቅ። ቡዳኔ ቢል ማን በላህ ብሎ አይጠየቅም። ምንድን ነህ አንተ? መተት። ወንድ ነው ሴት ነው የላከህ ሊል ይችላል። ወንድ ነው ሴት ነው ደግሞ የላከህ ሊል ይችላል። ወንድ ነው ያስደገመ። ምን ብሎ? ወይ ትዳሯን አፍርስ፣ ወይ ማህፀኗን ዝጋ፣ ወይ ደግሞ ስራዋ ላይ ወይ አሳብዳት ሊል ይችላል። ያን ሊጠይቅ ይችላል። ከዚያ በኋላ ቁጥራችሁ ስንት ነው? ይሄን ያህል። ስንት ጊዜ ነው ከተላከ? ይሄን ያህል ዓመት። ሌላ ልጆች አላት? አዎ። ለክፋል ልጆቿን ለክፍ ያለው ካለ አዎ መጠየቅ ያለበት ልጆቿን ለክፋል፣ ባሏን ለክፋል፣ ወንዱ ከሆነ ሚስቱን ለክፋል፣ ልጆች አለው ልጆቹን ለክፋል፣ ወንድሞች አሉት?
መጠየቅ ያለበት
አዎ አሉት። ወንድሞቹ ጋር ሄዳል። ለመሆኑ በሱ ብቻ ነው የተላከው በቤተሰቡ ነው የተላከው ተብሎ ይጠየቃል። በሙሉ ቤተሰቡ ላይ ነው የተደገመ ካለ በል በሙሉ ተከማች፣ ና ኑ ኑ ግቡ በሉ ቶሎ በል። የተቆራረጠ አለ? አዎ ቶሎ ጥራው ግባ፣ ይገባል ወዲያው በሰከንዶች ውስጥ። ሰማዕቱ ጊዮርጊስ ከሆነ ቅዱስ ጊዮርጊስ፣ ሚካኤል ከሆነ ቅዱስ ሚካኤል ሰብስብልኝ፣ ካህኑ የኔ ሚካኤል ሰብስብ፣ ይህ መናጤ ወዲያው ጠቅላላ ተሰብስቦ ይመጣል። በል ቤተሰቡንም አልነካ፣ ልጆቹንም አልነካ፣ በክፉ ጓደኛም አልመጣበት፣ ትዳሯንም አልነካ። ማህፀኗን ዘግታል? አዎ ዘግቼ ነው። እስካሁን ስንት ትወልድ ነበር? ወይ ሶስት ወይ ሁለት ልጅ። በል ማህፀኗንም ለቀቅኩ፣ ተመልሼ ወደ እሱ አልገባም። ተመልሰህ ወደ ላኩ ሰዎች ሂድ ግባ ነው በቃ። ሂድ እዛው ተጠራ በተላከ ጋር ሂድ። የስላሴ ኃይል ይሰረኝ፣ ቀራንዮ ያፈሰሰው ደሙ ይደምስሰኝ፣ ቀራንዮ የተቸነከረበት አምስቱ ቅንዋተ መስቀል ይውጋኝ። ግዝቱ የ12 ሐዋርያት ቃል፣ የተክልዬ ቃል፣ የነቢያት የሐዋርያት ቃል ይሰረኝ። ቅዱስ ጊዮርጊስ ከሆነ በጦር ይውጋኝ፣ ቅዱስ ሚካኤል ከሆነ በሰይፍ ይቆራርጠኝ፣ ቅዱስ ገብርኤል መላእክት ከሆኑ በእነኚህ ካህናት ስልጣን እመቤቴ ወላዲተ አምላክ የተሰጣት ቃል ኪዳን ይደምስሰኝ፣ በስልጣኗ ትደምስሰኝ፣ ሁለተኛ አልመለስም። ስልጣኗ ይሰረኝ፣ ቃል ኪዳኗ ይሰረኝ፣ ይደምስሰኝ፣ አልመለስም። እንደዚህ ነው የሚገዘተው። ከዚያ ማን ነው የላከ? ምን ብለዋል? ምን እንዴት ነው የላከ? እገሌ ነው የላከ። ማን የላከ? እንዴ ደብተራ ነኝ አለ። ማን የላከ? ወንድሟ፣ ባሏ፣ ጎረቤት። ልክ ነው።
ከዛ በኋላ በቃ ቤቱ ማበጣበጥ
ማበጣበጥ ማበጣበጥ፣ ማፋታት። የእናቴ ልጅ ቤተ ክርስቲያናችን ቤት አታፈርስም። ሌላው ይቅር እንደው አመልጦት እንኳን እገሌ ነው አንተ ርኩስ ልታጣላ ያንን ስሙን የጠራውን ሰው ይኸውልህ አየህ ሰይጣን ትዋደዳላችሁ ማለት ነው። በሉ ቀጥሉ ፍቅራችሁን። ይኸውልህ አየህ ሊያጣላ ሊያለያያችሁ ይሄ ክፉ ይሄ ሰይጣን ከፈለክም ትጠይቀዋለህ። እዚህ እውነት አድርጎታል ብለህ ታፋጥጠዋለህ። በስላሴ ስም ላጣላ ነው ይልሃል። አንዴ የተፈጸመው ልንገርህ። ወሊሶ ኮሎኔል ነው ሰውየው፣ ናዝሬት ሚስቱ አብዳለች፣ ታስራለች። ፍቱ አሉ፣ ፈቱ። ምንድን ነው አንተ አጋንንት ስንት ናችሁ? ሶስት። የት ነው ያስካት? ሽንት ቤት። ምን ስትሰራ? ሾፌሩ ከሾፌሩ ጋር ተኝታ ሽጉጡን ላጥ አድርጎ ሾፌሩ ሊገል ኮሎኔሉ ያሮጠው አመለጠ። ኮሎኔሉ በዛው ላንድ ሮቨሩን አስነስቶ ሄደ። ሴትዮዋ ቀረች። አባታችን መሀል ላይ ካህናትን ጠሩ። የማይዋሹ አባቶች ሽማግሌዎችን ጠሩ። እዛው አካባቢ ያሉት ምንድን ነህ አንተ አጋንንት ስንት ናችሁ? ሶስት። የት ነው ያስካት? ሽንት ቤት። ምን ስታደርግ? እንዲሁ ሌሊት ደረቅ ውድቅት መጣብ። ቅድም ምንድን ነው ያልከው? ባሏ ከሾፌሩ ጋር ተኝታ ለምን እንዲህ አልክ? ላፋታ አንተ ከሷ ስታፋታኝ አይገርምህ? አንተ ከሷ ስታፋታኝ እኔ ከሷ ከባሏ ላፋታት አድርገዋለች። ኧረ እንዲህ ያለች ሴት አለች ማስባም አታውቅም። በህሊናዋም ከሌላ ምን ተመኝታውም አታውቅም። አለቀሱ በቁማቸው ለቀቁት እንባቸውን። አባቴ ዲዮስቆሮስ እነኛን ምስክር አድርገው 15 ቀን አስቀምጠው በገዛ መኪናቸው ይዘው ሄደው እነኛን ሽማግሌዎች ኮሎኔሉን ጠርተው የተማሩ ሰው አይደሉም እንዴ አንቱ ኮሎኔሉ የተማሩ አይደሉም? የተማረ ይቸኩላል እንዴ? ትምህርት እኮ ያበርዳል። ትምህርት እኮ እርጋታ ይሰጣል እኮ። አንቱ እዚህ ክብር የደረሱ አይደሉም እንዴ? እንዴት በሉ እናንተ ተናገሩ። እነኝህ የሚያዋሹ አባቶች አድርገዋለች አላደረገችም? እናንተ ተዋሻላችሁ፣ እነዚህ ዋሻል። እግራቸው ላይ ወድቀው ተጠምጥመው በስጋው ደግሞ አስታርቀው ተመለሱ። ይኸውልህ እንዲህ አድርጎ ዛሬ መተት፣ እገሌ መድኃኒት፣ ጎረቤት ሚስቱን ቅድም የማረሳው እስካሁን ሳስታውሰው ማልቅሰው የሶስት ልጆች እናት ምንም ኃጢአት የሌለባትን ከሶስት ልጆች አባት አለያዩ። ቤቱን ሁሉ ሸጠ፣ ስራውን ሁሉ ዘጋ። እንዲህ አድርገው አፋተውታል። ቤተ ክርስቲያን አንተርሰው ጠበል ብለው ጠርተው የገዛ ጓደኛው ጠርቶ ወስዶ እንዲህ አድርጎታል። ቤቱን አፍርሶታል። ታነባለች ቁጭ ብላ ሶስት ልጆች እያሳደገች እንባው የት ነው የሚደርሰው? ስለዚህ የእናቴ ልጅ ቤተ ክርስቲያናችን ነፍሰ ገዳይ በእድሜ ስታስታርቃ አይቻለሁ። እንዲህ አድርጋ አታጣላም። ስለዚህ ካህን የሆነ አጥማቂ ከፍተኛ ጥንቃቄ ማድረግ ያለበት ምንድነህ ብሎ አጋንንቱን ሲጠይቅ ሰይጣን ነኝ ይላል እንጂ ምን ብለህ ተልኬ ነው ካለ ምን አድርጋለህ ወንድ ነው ሴት ነው የላከ ይባላል እንጂ ሌላ ጥያቄ አይጠየቅም። ገብቶሃል? የእናቴ ልጅ አልኩት። ለህዝቡም ግልጽ የሆነ ይሄ ነገር እመቤቴን ይዛሃል፣ መጨረሻህን ያብጀው።
በጣም ግልጽ ነው።
የሚገርም ነው። እናቶቻችን አንተ ቋንቋ አይነሽ ስትል እሱ መዝሙር እኮ ስትዘምረው ስሰማ እንባዬ ይመጣል። ልንገርህ እኔ እናቶቻችን እመቤታችን የሚያናግሩበት ቋንቋ አላቸው። አንተ ቋንቋ አይነሽ አልካት፣ እነሱ ደግሞ ምን ይሏታል? ጭንቅ አማላጇ፣ ፈጥኖ ደራሿ፣ አቤት እማዋይሽ። አይገርምህም? የብርሃኔ እናት እኔ ብያ ታውቃለሁ። እመብርሃን ነው የምንለው አይደለም? የብርሃኔ እናት በቋንቋቸው።
ልክ የዛሬ ዓመት 2016 ዓመተ ምህረት በዓለ ትንሣኤን በኤል አኮቴትና በቋንቋዬነሽ ሚዲያ አማካኝነት ጉዟችንን ቅድስት ሀገር ኢየሩሳሌም አድርገን
እግዚአብሔር የተመሰገነ ይሁን። እናንተም እድሜ ከጤና ይስጣችሁ፣ ድርጅቱንም ያስፋው። እኛንም ደጋግመን መተን እንደው ኢየሩሳሌምን የማትጠገበዋን ደጋግመን እንድናይ ያብቃን።
አሁንም የ2017 በዓለ ትንሣኤን በቅድስት ሀገር ኢየሩሳሌም ለማክበር እነሆ ጥሪያችንን እናስተላልፋለን። እስካሁን በነበረው ጉዟችን ያያችሁት ብዙ የሚያስደስቱና ብዙ የሚያረኩ ነገሮችን አሳይተናችኋል። አሁንም በቋንቋዬነሽ ሚዲያና በኤል አኮቴት
እኔ በእውነት በጣም ደስ ብሎኛል። እኔ ከመጠን ያለፈ ነው ደስ ያለኝ፣ ለመናገር ቃላት ያንሰኛል። ድርጅታችሁም ያብብ፣ ህይወቴ እስካለ ልጄ እንዳትለይ ብሎኛል። አልለይም።
ኢየሩሳሌም ያረፍንበት ጊዜ አስተናጋሪዎች ወንዶች በጣም ነው ያመሰግንኳቸው። ለምን ብትሉ እኔ እቃ ሳጥኔ እቃ የት እንዳለ አላውቅም። እነሱ ነው ከዛ ጀምሮ ሲያውርዱ ሲጭኑ ሲሉ ያመጡ። በእውነት እናንተ ባትሰሙም እግዚአብሔር ሰምተዋል። በጣም ነው የመረኳቸው። አሁንም ዕድሜ ጤና ይስጣቸው እግዚአብሔር፣ በረከት ረድኤት አይለያቸው።
ሁላችሁም በውጭ ያላችሁ እናታችሁን አባታችሁን እኛ ተንከባክበን አድርሰን እንመልሳለን። ከፈለጋችሁም እናንተ ከዛ መጣችሁ እናትና አባት ዘመድ ከዚህ ሄዶ በቅድስት ሀገር ኢየሩሳሌም አብረን ዘምረን አብረን ተባርከን መለያየት እንችላለን። ለዚያች ቦታ ሁላችንንም ያድርሰን። እነሆ ምዝገባችንን ጀምረናል። ቦታ ሳይሞላ ጊዜያችንን እንጠቀም እላለሁ። ቋንቋዬነሽ ሚዲያና ኤል አኮቴት።
ተጠማቂዎች ከሚጠመቁበት ዋዜማና በተጠመቁበት ዕለት በትዳር ያሉ ወገኖች ንጽህናቸውን ይጠብቃሉ። ግልጽ ይመስለኛል። ባልጋቸው ንጹህ ይሆናሉ ማለት ነው። ሴቱ ራቁቱን ሰልፍ ይዞ ይቆማል። ልክ ነው። ራቁቷን ትገባለች። ክፍሉ ባዶ ነው። ልክ ነው ወገኖቼ። እንዴት ከባድ ነው! እንዴት ይምረን ይሆን? ስዕል እኮ መማሪያ ነው። የሚናገር ወንጌል ነው። መማፀኛ ነው። ስዕል የሥላሴን የዘመን ብዛት የምንማርበት ነው። የዮሐንስ መጥምቅ ስዕል ቤቱ ያለ ሄዶ ራቁቱን ይጠመቃል። እንዲህ መማሪያ ነው። ግድግዳ ማጌጫ ነው እንዲህ ስዕሉ። ስለዚህ ስዕልም ትምህርት የምንማርበት ስለሆነ ጌታችን መጥምቀ መለኮት ራቁቱን ስላልተጠመቀ በስዕሉም እንድንማር ያስፈልጋል። እግረ መንገዱን ሱስነት ያላቸው ነገሮች ቡና፣ ሻይ፣ ጥንባሆ፣ ጫት፣ ዕፀ ፋርስ፣ አብሾ፣ ጅባራ፣ ዕፀ ሳቤቅ፣ ሳርናፋስ እነኚህ ሁሉ በሙሉ ጽንስ የሚያበላሹ ንብ የሚያሳጥሩ ናቸው። መጠጥ አይቻልም። ይህን እየጠጡ ተጠምቄ እድናለሁ አይቻልም። አለባበሳቸው ለሰው እንቅፋት የሆነ እንዳይሆን ስርዓት ባለው ሁኔታ ለብሰው መምጣት ነው ያለባቸው። ገላ የሚያሳይ ፍጹም ቅርጻቸውን የሚያሳይ አይቻልም። ሙሉ ቀሚስ እጅጌው እዚህ ድረስ እስከ ተረከዛቸው ድረስ ሙሉ ቀሚስ ፓንታቸው እንዳይወልቅ ሲጮሁ ብርግድ ቢል ያ ቀሚስ ምንድን ነው የሚደረገው? አሁን ይህንን የሚነግዱ ሰዎች ሊከብሩ ነው። ጡቷ ላይ ተቀዷል፣ እምብርቷ ላይ ተቀዷል፣ ጭኗ ላይ ተቀዷል። ክርስቲያን ናት።
ደግሞ መስቀል አንገታቸው እኮ ላይ ያደርጋሉ። አያፍሩም እኮ ክርስቲያን ነኝ ለማለት። የጌታን ቤተ መቅደስ አጋልጣ ለዓይን ሰታ ለንፋስ ሰታ ምች መቶት ውርጭ መታው እህል አይተህ ታውቃለህ? የእናቴ ተጨማዶ እኮ ነው የሚቀረው። ባቄላ ውርጭ ሲመታው አተሩ ሽምብራው ተጨማዶ ነው የሚቀረው። እንደ እንጨት የሚሰብር እንጨት የሚያደርግ ድንጋይ የሚያቀልጥ አይን አለ እኮ። ቀኑን ሙሉ እምብርቷ ላይ አይኑ ተተክሎ ይውላል። ሰው ትወልዳለች። የተቀዳደደ ልብስ ሰውነት የሚያሳይ እንደውም ጭራሽ ዛሬ ፋሽን ሆኗል አይደል የተቀደደው። እግዚአብሔር ያውጣቸው። እንደው ምን አይነት አይጥ ነው ሊቀ መዘምራን? እንደው ይህንን አይጥ የሚገድለው መድኃኒት ጠፋ። በውሃ ብዛት አይዳንም። ውሃ አይፈራም ሰይጣን። የኔ ጌታ ማዳን ከፈለገ ውሃ አይሻም። ዱላ አያወጣውም አጋንንትን፣ በመስቀልም አይደበደብም። ቆጭ ግንባሩ ላይ በቃ። የቤተ ክርስቲያናችን የፈውስ ስርዓትና መነሻ።
የተጠማቂዎች የሚጠበቅ ግዴታና ኃላፊነት ላይ
አንደኛ ኃጢአታቸውን ተናዘው የተጣሉትን ታርቀው የበደሉትን ክሰው ከተለከፉበት የመጠጥ የሱስ ወይም የዝሙት ሌላም ነገር ካለ ከበስተጀርባ ተላቆ ነው መምጣት። በተሰበረ ልብ ሆኖ በፍጹም ንስሐ ወደ እግዚአብሔር ቦታ መምጣት። ሁለተኛ ተጠማቂዎች ከሚጠመቁበት ዋዜማና በተጠመቁበት ዕለት በትዳር ያሉ ወገኖች ንጽህናቸውን ይጠብቃሉ። ግልጽ ይመስለኛል። ባልጋቸው ንጹህ ይሆናሉ ማለት ነው። ለሁለት ቀን ያከብሩታል። በሜሮን ስለሚጠመቁ ሜሮን ስለሚቀቡ። አራት የሚሰጠውን ትምህርት በንጽህና ሆነው መከታተል አለበት። ትምህርት መሰጠት አለበት ለተጠማቂው እንዴት ንስሐ እንደሚገባ።
ሶስተኛ የሚጠመቁ
ሶስተኛ በሚጠመቁበት ዋዜማ ገላቸውን ይታጠባሉ። አዲስ ፓንት ከሌላቸው አዲስ ፓንት ይገዛሉ። አለዛም ያንኑ አቅማቸው ያለውን አጥቦ መምጣት። አሮጌ ልብስ ለብሰው እንደው ቢያንስ ውሃ ይንካው ይታጠብ ለብሰው የሚጠመቁት። ሴቶቹም ሙሉ ቀሚስ ከነ ፓንቱ እዚሁ ሳይኖር አይቀርም። ቆይ እስቲ ልየው። አምስተኛ ስርዓቱን ጠብቀው በመቀመጥና ተራን ጠብቆ መጠመቅ። በታመሙ ሰዎች መሳቅ ማፌዝ አይገባም። ከማንኛውም አልባሌ ነገር መጠንቀቅ። ሰባተኛ ተጠማቂዎች ከሚጠመቁበት ልብስ ጀምሮ አለባበሳቸው ለሰው እንቅፋት የሆነ እንዳይሆን ስርዓት ባለው ሁኔታ ለብሰው መምጣት ምን አለባቸው። ገላ የሚያሳይ ፍጹም ቅርጻቸውን የሚያሳይ አይቻልም። ሙሉ ቀሚስ እጅጌው እዚህ ድረስ እስከ ተረከዛቸው ድረስ ሙሉ ቀሚስ ፓንታቸው እንዳይወልቅ ሲጮሁ ብርግድ ቢል ያ ቀሚስ ምንድን ነው የሚደረገው? ስለዚህ ፓንታቸው እንዳይወልቅ ሴቶቹ፣ ወንዱ ፓንቱን ታጥቆ ሙሉ ቀሚስ ለብሰው ነው የሚጠመቁት። ቢቻል አቅሙ ያላቸው ለመጠመቂያ ነጭ ልብስ አሰፍቶ ማስቀመጥ ከነ ፓንቱ። አላያችሁ? ምናልባት ዮርዳኖስ አንተ የእናቴ ልጅ ዮርዳኖስ ሄደ የለም እንዴ? በሙሉ ነጭ ልብስ ለብሶ መጥምቀ መለኮት እዚህ ሳጠምቅ ተጠምቆ አይደለም? ራቁት ቢሆን ያስገባሉ፣ አጭር ቢሆን ያስገባሉ። ታዲያስ አዲስ አበባ ስትሄድ ራቁትን ተጠመቅ ያለው ማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ቀደም የስዕልን ትምህርት ላመጣ የነበረው ስዕል እኮ መማሪያ ነው፣ የሚናገር ወንጌል ነው፣ መማፀኛ ነው። ስዕል የሥላሴን የዘመን ብዛት የምንማርበት ነው። የዮሐንስ መጥምቅ ስዕል ቤቱ ያለ ሄዶ ራቁቱን ይጠመቃል። እንዴ መማሪያ ነው፣ ግድግዳ ማጌጫ ነው እንዴ ስዕሉ? ስለዚህ ስዕልም ትምህርት የምንማርበት ስለሆነ ጌታችን መጥምቀ መለኮት ራቁቱን ስላልተጠመቀ በስዕሉም እንድንማር ያስፈልጋል እግረ መንገዱን። ስምንተኛው የሚጠመቁበት ወንድም ሴቱም ከነ ፓንቱ ለብሶ ይጠመቃል። ቀሚስ ቢሆን ይመረጣል። ከነ መለወጫው ይዞ መምጣት ነው። ወደ ጠበል ሲመጡ ተጠማቂዎች ማድረግ የማይገባቸው ከ40ና ከ80 ቀን ሕፃን ውጪ ማንም ሰው ራቁቱን እንዲጠመቅ አይፈቀድለትም። በ40ው ቀን ተጠመቀ፣ በማግስቱ ቢመጣ ፓንት ታጥቆ ነው መምጣት ያለበት። ሕፃኑ ራቁት አይቻልም። የክርስቶስን አካል እንግለጠው። የክርስቶስን አካል ርቆት ራቁትና ከተጠመቀ ጀምሮ ማን ነው እሱ? የክርስቶስ አካል አይደለም? ማን ነው? ፈሪሳዊ አይደለሁም እኮ። ከተጠመቀበት ጀምሮ ማን ነው አካሉ? ክርስቶስ። ስለዚህ የክርስቶስን አካል ራቁቱን አይባልም። አቤት ድፍረት! አይ አዲስ አበባ እንደ አሜሪካን ኃጢአት የሚፈልቅባት ሆነች እንዴ! የጨረስነው መሰለኝ። ተጠማቂዎች አው መልበስ የማይገባቸው አብሬ ልሂደው መልበስ የማይገባቸው ሴቶቹ ሱሪና የሰውነት ቅርጽ የሚያሳዩ ልብሶች። ሁለተኛ ሁሉም ተጠማቂ ብጃማ አንሶላ ለብሶ ተለብሶ የታደረ ልብስ ተለብሶ አይመጣም። ለብሰ ያደርከው ልብስ ለብሶ ጠበል መጠመቅ አይቻልም።
ሶስተኛ ሁሉም ተጠማቂ የሚጠመቅበት አሮጌ ከሆነ መታጠብ አለበት፣ ከላይ ብለነዋል። አዲስም ከሆነ እሰየው። አራተኛው የተቀዳደደ ልብስ ሰውነት የሚያሳይ፣ እንደውም ጭራሽ ዛሬ ፋሽን ሆኗል አይደል የተቀደደው። እግዚአብሔር ያውጣቸው። እንደው ምን አይነት አይጥ ነው ሊቀ መዘምራን? እንደው ይሄንን አይጥ የሚገድለው መድኃኒት ጠፋ ነው ወይስ ኮርኒስ ውስጥ እየገባ ነው አይጡ ያቃታቸው?
ይሸጣል ደግሞ።
እንደ የገረመኝ እኮ ይሄ ነው። ከቀዳዳ ምን አሉ አባቶቻችን? ይሻላል ይሻላል ጨምዳዳ።
ጨምዳዳ።
አያሳዝናችሁም? አሁን ይሄንን የሚነግዱ ሰዎች ሊከብሩ ነው። ጡቷ ላይ ተቀዷል፣ እምብርቷ ላይ ተቀዷል፣ ጭኗ ላይ ተቀዷል። ክርስቲያን ናት። ደግሞ መስቀል አንገታቸው እኮ ላይ ያደርጋሉ። አያፍሩም እኮ ክርስቲያን ነኝ ለማለት። ክርስቲያን እኮ ጋጥ ወጥ አይደለም እኮ፣ አይን አፋር ነው እኮ። የክርስቶስን አካል እርቃነ ስጋ አድርገው ይሄዳሉ። እንደው እምብርቷ ላይ እምብርቷ የምትታይ ሴት አሁን እንደው ምን አይነት ልጅ ተወልድ ይሆን እናቴ ልጅ? የጌታን ቤተ መቅደስ አጋልጣ ለዓይን ሰታ ለንፋስ ሰታ ምች መጥቶት ውርጭ የመታው እህል አይተህ ታውቃለህ? የእናቴ ልጅ ተጨማዶ እኮ ነው የሚቀረው። ባቄላ ውርጭ ሲመታው አተሩ ሽምብራው ተጨማዶ ነው የሚቀረው። እንደ እንጨት የሚሰብር እንጨት የሚያደርግ ድንጋይ የሚያቀልጥ አይን አለ እኮ። ቀኑን ሙሉ እምብርቷ ላይ አይኑ ተተክሎ ይውላል። ሰው ትወልዳለች።
ልጅቷ ገና ታዳጊ ልጅ ነችና አጭር እዚህ ጋር የደረሰ ልብስ ለብሳ ትምህርት ቤት ሄዳ መምህሩ አውጥቶ እችማ በቃ ለተማሪዎቹም ጥሩ አይደለም ታበላሽብናለች ብሎ ወላጅ አምጪ አሏት።
እሺ።
ሄዳ እናቷን አመጣች። እናቷ ደግሞ ስትመጣ ከዚህ የባሰ ደግሞ የእሷ ከፍ ብሏል።
ያው እግዚአብሔር አይጣል መድኃኒዓለም።
ከዛን ተማሪዋ ወላጅ አምጥቻለሁ መምህር አለች። የታለች እቻት ሲያያት እናትየዋም ከዚያ የባሰ ላይ የደረሰ የተቆረጠ ነው።
እግዚኦ።
ሁለታችሁም ወላጅ አምጡ አሉ።
እግዚአብሔር ይስጣቸው። እውነታቸውን እንዲህ አድርገው ያሳደገ ወላጅ የክርስቶስን አካል እርቃነ ስጋ መተው፣ የክርስቶስን አካል በስጋው ደግሞ ስጋውን ቆርሶ ደሙን አፍስሶ ያከበረውን አካል ማዋረድ፣ የትም ማጋለጥ፣ ያለ ክብራችን ክብር ማምጣት አይቻልም። ተጠንቀቁ። የእናቴ ልጅ።
እስኪ የስራ ስርዓት ቅደም ተከተሉን እስኪ።
የጥበቅ ስርዓት ቅደም ተከተል ከህሙማን አስቀድመው ካህናት ካሉ ካህናትን የሚቀድም የለም። ከዚያ ቀጥሎ ከህሙማኑ አስቀድመው ስድስት ያዦች ቀድመው ከካህኑ ጋር ይገባሉ። ጠበል ቤቱ ውስጥ ማለት ነው። ስድስት ያዦች፣ ሶስት ከግርጌ፣ ሶስት አናቱን፣ አንዱ ብቻውን አናቱን ይይዛል። አንዱ ቀኝ እጁን፣ አንዱ ግራ እጁን፣ ሶስት ሰዎች። የሚገርመው ሁለቱ እግሩን አጠላልፈው ግራና ቀኝ እግሩን ይይዛሉ ሁለቱ። ሶስተኛው ወደ ላይ ልዝለል የሚል ከሆነ ጭኑን ከወንበሩ ጋር ይይዛል፣ ወደ ታች ጫን ብሎ።
እነዚህ አጥማቂዎቹ ናቸው።
ካህኑ ብቻውን ይቆማል። በደንብ ከያዙለት በኋላ ይጠምቃል። በጣም የሚፈራገጥ ከሆነ እብድ የሆነ የታሰረ ከሆነ ደግሞ እንደ ታሰረ አይደለም የሚጠመቀው፣ ተፈቶ ነው። በጣም የሚያስቸግር ከሆነ እነኚህ ያዦች ናቸው የሚይዙት። ያው እነኚህ ያዦች ይይዙታል። ከተጠመቀ በኋላ ሰክኖ ቁጭ ነው የሚለው። ክብር ለእሱ ይሁን። እስካሁን ይሄን አላመት ቅድም እንደነገርኳቸው ይሄን ዓመት ሳጠምቅ ከተጠመቀ በኋላ እግር ብረቱ ተፈቶ ነው የሚለው። ተመልሶ አልታሰረብኝም። ምስጋና ለመድኃኔዓለም ይሁን። ምስሮ የታሰረ አይቼ አላውቅም። አባቴ ዲዮስቆሮስ ያን ዓመት 64 ተገናኘን፣ 89 በመቃብር እስከምንለያይ ድረስ አባቴ ዲዮስቆሮስ የታሰረ እንደታሰረ አጥምቆ አያውቁም። ከተጠመቀ ጊዜ ጀምሮ ጸጥ ብሎ ቁጭ ነው። ክብር ለመድኃኔዓለም ይሁን። ላከበራቸው አምላክ ክብር ምስጋና። አሁንም ወሊሶ ያው ነው እግረ መንገድ። ሁለተኛ በጣም የታመመ መቆምና መቀመጥ የማይችል ይቀድማል። የሚጮሁ የታሰሩ ካሉ ይቀድማሉ። ካህናት የሚጠመቁ ካሉ በየማረጋቸው የካህናት ሚስቶች ካሉ ስርዓት ያስይዛሉ። ምዕመናን የመነኮሱና የቆረቡ ካሉ፣ የሚቸኩሉ ሰራተኞች የመንግስት ካሉ ቅደም ተከተል ከዚያ ተራ ይዞ በየተራ መግባትን ይቀጥላሉ ይላል። ይሄን ነው የምናውቀው። አጥማቂው ካህን መጠንቀቅ ያለበት አሳሳቢው ጉዳይ የእናቴ ልጅ አንደኛ በሚያጠምቅበት ጊዜ ሁሉም በሚያጠምቅበት ጊዜ ሁሉ የእናቴ ልጅ በምኞት ከሚመጣበት ጾር አስቀድሞ ቀጥ ብሎ መቆም አለበት።
ራሱን መጠበቅ።
እስቲ የእናቴ ልጅ ፍረደኝ። በሙሉ ሴቱ ራቁቱን ሰልፍ ይዞ ይቆማል። ልክ ነው። ራቁቷን ትገባለች። ክፍሉ ባዶ ነው። ልክ ነው ወገኖቼ፣ እንዴት ከባድ ነው! እንዴት ይምረን ይሆን? እንዲህ ያለ ስርዓት አላየሁም። በምንም አይነት ታምር አጥማቂው ጋር ስድስቱ ሰዎች ግራና ቀኝ፣ ሶስት ቀኝ በግራ ሶስት በቀኝ ይቆማሉ። ወይንም ሶስቱ ከካህኑ ወይ በግራ ወይ በቀኝ ይቆማሉ።
ሶስቱ ከመደገፊያው ከወንበሩ ጀርባ ነው የሚሆኑት። ሶስቱ የሚጮኸውን ይጠብቃሉ። ያው እነኛ እግሩን ሲይዙ እነኛ ትከሻና ትከሻውን ይዘው ከእንትኑ ጋር ያስደግፉታል፣ ከወንበሩ ጋር። ከባድ ነው። በጣም በጣም አሳዛኝ ነው። ከሁሉ በፊት መንፈስ ቅዱስ በእሱ አድሮ ስራ ሊሰራ ስለሚመጣ ለመንፈስ ቅዱስ ካህኑ ተመቻችቶ ነው መጠበቅ ያለበት። በዝሙት ጦር ተመቶ እንዴት ሆኖ ነው የሚድንለት ሰው? እሷ ስራቁቱን ሰውየውን ገደል ከታ፣ በዝሙት ሰውየውን በጾር አስነድፋ፣ ሰውየው በዝሙት ጦር ተነድፎ ድና ትሄዳለች እቺ ሴትዮ። እግዚአብሔር ያጠናሽ ብቻ። ፍጹም በሆነ ንቃት በጸሎት መታጠቅ፣ ወንጌል በማንበብ ዳዊትን፣ ውዳሴዋን፣ ቅዳሴዋን፣ የዘወትር ጸሎት፣ ወንጌሎቹን በማንበብ ወንጌላትን በማንበብ ወይም መጽሐፍ ቅዱስ የዮሐንስ ወንጌልን በማንበብ። ሶስተኛው ከማንኛውም አልባሌ ነገር ቀልድ፣ ፌዝ፣ መጠጥ፣ መተት፣ ሟርት፣ ስር መማስ፣ ጥንቆላ በጠቅላላ ለካህናት የተሰጠውን ሙሉ ስልጣን ቅድም ያልኩ ይሄ እናቴ ልጅ ድውይ ፈውሶ የማን ቃል ነው? የአንድዬ ቃል አይደለም እንዴ? የመድኃኔዓለም ቃል አይደለም እንዴ? ይዋሻል እንዴ? እንኳን እሱ አባቶቻችን የተናገርነው ከሚጠፋ ምንድን ነው ያሉት?
የወለድነው ይጥፋ።
ትልቅ መሐላ አይደለም? ይኸው የወለድነው እኮ ጠፋ። ጫት የሚበላው በአእምሮ ቢሆን ጫት ይበላል። በአእምሮ ቢሆን ጉቦ ይቀበላል። በአእምሮ ቢሆን ይሰክራል። በአእምሮ ቢሆን ይሰርቃል። አራጣ ያበድራል። በጤፏ ዋሻ በወተቷ መርካቶ ብትሄድ እናቶቻችን እርጥብ በርበሬ አይደለም በውሃ የተነከረ በርበሬ አይደለም ገዝተው የሚመጡት። ዘር ይወጣል። አልተረገመም ትውልዱ፣ እርግማኑ አልደረሰበትም። እየዋሸን እንኳን ጌታ ልልህ ነው የማይዋሸው ጌታ አይደለም እንዴ? ደግሞ ፈውሶ ለምጽ አንጹ። አጥማቂው በትክክል ይህን እምነት ተቀብያለሁ ብሎ ማመን አለበት። ስር እምሳለሁ፣ የሆነ ስራ ስር ይዛለሁ፣ ወይ መስቀሉ ላይ አስደግማለሁ፣ ወይ መዳብ ወይ ነሐስ እጠቀማለሁ ቢል ክህደት ነው። ዲያብሎስ ይሻላል ከዚህ ሰውዬ። አይወጣለትም፣ አጋንንት ይቀልድበታል፣ ያፌዝበታል። ነው ያውቀዋላ፣ ልቡን ያያል። መጀመሪያ ይታየዋል እኮ ሰይጣን ልቡ እንደ አቅኒት እኮ አንተ ስልጣን አለው። ይኸውልህ ማፌዣ ነው የሚያደርገው። ስለዚህ ፍጹም ያ ስልጣን እዚህ ቦታ ላይ ይገለጣል ብሎ ማመን አለበት ካህኑ። ጌታዬ ለአባቶች የሰጠኸው ስልጣን ቃል እውነት ነው ብሎ ልቡን በዚህ ቃል መሙላት አለበት። ይኸውልህ ጌታችን መድኃኒታችን ኢየሱስ ክርስቶስ የሰጠውን ሙሉ ሹመት ሙሉ ስልጣነ ክህነት የሚያስነቅፍ ምንም አይነት ከተባረከው ጠበልና ሜሮን ውጪ እንዳይጠቀም። ሜሮኑን ካህናቱ ጸልየው አንዱ ካህን ወይ በዕለቱ የሚቀድሰው ካህን አሐዱ አብ ቅዱስ ብሎ ባርኮ ሜሮን ያደርግበታል የሚጠመቁበት ጠበል ላይ። እዚያ ወንዝ የፈለቀ ጠበል ከሆነ መጀመሪያ ሲባረክ ቅድም እንዳልኩህ ሜሮን አፍስሰውበታል። ያ የፈሰሰው ሜሮን ለዘለዓለም እስከ ምጽአቱ ድረስ አይለወጥም ኃይሉ። አየው። የተቀዳ ከሆነ ግን በየዕለቱ የደብሩ ካህናት ጸሎት ሲጨርሱ አጥነው ኪዳን አድርሰው አሐዱ አብ ቅዱስ ብሎ ባርኮ አስረክቦ ይሄዳል። ከዛ ማጥበቅ ነው። ይሄ ነው ስርዓቱ። የአባቴ ዲዮስቆሮስ የወሊሶ አንበሳ የወሊሶ መነኩሴ ያስተማረኝ አባቴ የእናቴ ልጅ እንደዛ መሆን አለበት። ምንም ነገር እንዳይጨምር፣ ምንም ነገር እንዳይደባለቅ፣ እንዳይክደው። አሐዱ አብ ቅዱስ ብሎ የባረከውን ጠበል ሌላ ነገር መጨመር ክህደት ነው። ከሜሮን ውጭ ክርስቶስን የካደ ደግሞ አይጠቀምም። አዎ ይህም ቢያደርግ ክህደት ነው። አራተኛ ታስረው የመጡትን ከእስር ተፈተው መጠመቅ፣ ከጠበሉ ውስጥ ይዘው ካህኑ በግንባሩ ላይ መስቀሉን ይዞ እጅ ጭኖ መቆየት አለበት። ጠበሉ ውስጥ የሚጮሁትን ከጠበሉ ውስጥ ማቆየት ያስፈልጋል። ድክም እስኪለው ድረስ ማቆየት ያስፈልጋል። አንደኛ መስቀል ችንካር ያለበት መስቀል በአንገቱ ላይ እንዳይደረግ ተጠማቂው ያን በጥሶ መጣል፣ የሚገነጠል ከሆነ ከላዩ መቀጠል። ሁለተኛ በጧፍ ራሱንም እንዲደበድብ በጧፍም ማሰር አይቻልም፣ ክህደት ነው። ሶስት በመቁጠሪያ ራስን መደብደብ ሌላውን መደብደብ አይቻልም፣ ክህደት ነው። ይሄ መስቀል እንጂ ክርስቶስ የተሰቀለበት በመቁጠሪያ ምንም ግንኙነት የለም ከክርስቶስ ጋር። ግንኙነቱ ምንድን ነው? እግዚኦ መሐረነ ክርስቶስ፣ በእንተ ማርያም፣ ኪርያላይሶን፣ ይሄ በጠቅላላ በግብረ ሕማማቱ ጊዜ የምናደርሳቸው እነኛም ብቻ ነው የምትቆርበት። 41 መቁጠሪያ የመጀመሪያ የተጀመረው በስንት ነው? በ41። በኋላ ደግሞ ሊቃውንት አባቶቻችን ከፍቅራቸው የተነሳ እመቤታችን እድሜዋ ስንት ነው? ሐዋርያት ስንት ናቸው? ጠቅላላ ብቻቸውን 12። 12ም ይደረጋል። በ12ቱ ሐዋርያት ተማጽኛለሁ ሲለው እግዚኦ መሐረነ ክርስቶስ። ነቢያት ስንት ናቸው? ትንቢትን በተናገሩ ነቢያት እማጸናለሁ እግዚኦ መሐረነ ክርስቶስ በእንተ ማርያም ኪርያላይሶን። ቅዱሳት አንስት ስንት ናቸው?
36።
አርድእት ስንት ናቸው?
72።
ጠቅላላ ቤተሰቡ ስንት ነው?
120።
120። ከዚህ በላይ የለም። መሸከሙን ከቻለ 318ቱ ሊቃውንት ቤተ ክርስቲያን ተዋህዶን የመሰረቱት አርዮስን ያረቱ ይቻላል። 318 መቁጠሪያ መሸከም ያማረው ይሸከም፣ ዋጋ ያገኝበታል። እንግዲህ 318 ጊዜ እግዚኦ መሐረነ ክርስቶስ። ከዚህ ውጭ ሌላ ስራ አይሰራበትም። የእናቴ ልጅ።
እንኳን ደስ አሎት! ሊያመልጦ የማይገባ ከ8 እስከ 5% የሚደርስ ታላቅ ቅናሽ ይዞ DMC መጣ። DMC ሪል ስቴት ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65,395 ካሬ ሜትር ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን ለሽያጭ አቅርቧል። በዘመናዊ የአልሙኒየም formworks የሚገነቡ ቤቶቻችን ተመራጮች ናቸው። የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ማራኪ እይታ ያለው ሰፊ terrace፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና charge ማድረጊያ station፣ ዘመናዊ የገበያ ማዕከልና ሌሎችም መሰረታዊ ነገሮችን የሚያሟላ ይሄ ቀረሽ የማይባል ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ባለ አንድ፣ ባለ ሁለት፣ ባለ ሶስትና ባለ አራት መኝታ በምቾት አማራጭ ይምረጡ። 10% ቅድሚያ በመክፈል ብቻ መመዝገብ ይችላሉ። 50% የባንክ ብድርም አመቻችተናል። አይጨነቁም። ዘመናዊ የ mall standard የሆኑ የንግድ ሱቆችን ከ28 ካሬ ጀምሮ በተለያየ ካሬ አማራጭ ለሽያጭ አቅርበናል።
ማናቸውም ሱስነት ያላቸውን ነገሮች መጠጥ አይጠጣም። በጠበለተኛው ማረፊያ ቤት ውስጥ መዝፈን ፈጽሞ አይቻልም። መጮህና መንጫጫት፣ መረበሽና ሁከት የተከለከለ ነው። ወንዶችና ሴቶች በየማረፊያቸው ያድራሉ። ጠበል ቤቱን፣ ሽንት ቤቱን፣ ማረፊያውን፣ አካባቢውን ሁሉ ማጽዳት፣ ንስሐ ግቡ ምትል ንጹሐ ባህሪ የሆነ መድኃኔዓለም በደሙ የመሰረታት ንጽሕት የሆነች ቅድስት ቤተ ክርስቲያናችንን በንጽህና መጠበቅ ያስፈልጋል። አዎ፣ አካባቢ ሁሉ ንጹህ መሆን አለበት። ቋቅ የሚለን ሰዎች ካለን ከቤተ ክርስቲያን አጥር ግቢ ውጭ ወጥተን በፍጹም እዚች ቤተ ክርስቲያን አጥር ግቢ ውስጥ እጃቸውን ማጭድ ቢቆርጣቸው አባቴ ልጅ ሆኜ ሳር ሲያጭዱ የግቢውን ወዲያው ንቅ አድርገው ይዘው ከአጥር ውጭ ወጥተው ነው ያሰሩት። ምክንያቱም አፈሩን እንቅመዋለን፣ እንቀበዋለን፣ እርም እንዳይሆን እንዳይነጥብ አፈሩ እንቅ አድርገው ይዘው ወጥተው ደጅ ነው ያሰሩት እንዳይንጠባጠብ ግቢ ውስጥ። እስከዚህ ድረስ ሲጠነቀቁ ነበር አባቶቻችን። 10ኛ ቤተ ክርስቲያናችን ባለመደበቻቸውና ክህነት በሌላቸው ሰዎች መጠመቅ አይቻልም። የማንም ጎረምሳ እኔ ላጥምቅሽ አይቻልም። አሁን እንዳልኳችሁ ጠበል ቤቱ ለአጥማቂውም ለተጠማቂውም ምቹ መሆን አለበት። መደገፊያ ላይ ይቀመጣል ተጠማቂው። በትክክል ከተቀመጠ በኋላ ነው ጠበሉ ላይ ማረፍ ያለበት፣ በመርጫው ማለት ነው። ድፍት ሊያደርገው ይችላል። ሰይጣን ተንኮለኛ ነው። ቢቻል ጠበል ቤቱ ዋና የሚጠመቁበት አግዳሚ ያለበት ጣውላ ቢሆን ይመረጣል። ያንን ለመጠበቅ ነው ከኋላ የሚቆሙት ሶስቱ ጠበል ያዦች። ስለዚህ ካህኑ በእጁ ይዞ መርጫውን በቀኝ እጁ መስቀሉን ግንባሩ ላይ አድርጎ ያጠምቃል እንጂ በምንም አይነት ታምር ዙሪያውን ግድግዳ አድርጎ እዛ ሲሽከረከሩ አይቻልም። ሻወር አይደለም ይሄ፣ ቁጭ ብሎ ነው የሚጠመቀው። እሷም የተወሰነ ደቂቃ ቆይቶ በውሃ ብዛት አይዳንም። ውሃ አይፈራም ሰይጣን። የኔ ጌታ ማዳን ከፈለገ ውሃ አይሻም። የኔ ጌታ ዱላ አያወጣውም አጋንንትን፣ በመስቀልም አይደበደብም። ቁጭ ግንባሩ ላይ በቃ ቆጭ ተቃጠልኩ ነው የሚለው። በቃ ግንባሩ ላይ ቁጭ ነው የሚደረገው። መግጨትም አያስፈልግም። እጁን እግሩን በሰውነቱ የገባ አጋንንት ብሎ ጎንበስ ሲል ወገቡን መዳሰስ ይቻላል። በቃ በተረፈ መነረት አይቻልም። እሱ በዱላ የሚወጣ አይደለም ሰይጣን። ሰውየውን እንዳያቆስለው ዲያብሎስ ያቆስለናል እንጂ አይቆስልም። እሱ ነፋስ እኮ ነው፣ ብትር አያገኘውም። 11 በጠበለተኛ ማረፊያ ቤት ውስጥ ቡና ማፍላት፣ ቡና መቁላት፣ ምንም አይነት ሱስነት ያለው ነገር አይገባም እዛ ውስጥ ከሻይ ጀምሮ። ልብ አድርጉ። ሻዩ ቡናው 50 ቢሆን ሻዩ 100 ነው እንድታውቀው። አንድ አይነት ንጥረ ነገር ነው የያዙት ሁለቱም። ቡናው 100 ቢሆን ሻዩ 200 ነው። ሁለቱም ገዳዮች ናቸው። ሁለቱም ሱስ ናቸው። አይቻልም። እዚህ ጠበል ጠጥቶ ሄዶ ቢደባልቅ ደባልቄ ብለው ስም አውጥተው የለም አደፍርስ ብለዋል። ከሁሉ የሚከፋው ናደዋሉ እየናደው ነው ደምሰዋሉ። ይኸው ዓለም እየተደመሰሰ አይደለም ያለው። ስለዚህ ሁሉ ጥንቃቄ መደረግ ከመጠጥ ጀምሮ እህሉን እየበላ ጠበሉን እየጠጣ እያከፈለ ሱስነት ያላቸው ነገሮች ቡና፣ ሻይ፣ ጥንባሆ፣ ጫት፣ ዕፀ ፋርስ፣ አብሾ፣ ጅባራ፣ ዕፀ ሳቤቅ፣ ሳርናፋስ እነኚህ ሁሉ በሙሉ ጽንስ የሚያበላሹ ንብ የሚያሳጥሩ ናቸው። መጠጥ አይቻልም። ይህን እየጠጡ ተጠምቄ ድናለሁ አይቻልም። የሚጥል በሽታ ደግሞ የሚሰጣቸው መድኃኒት አሉ። አሁን ከተናገርኳቸው ውስጥ ነው የሚዘጋጁት እነዚህ መድኃኒቶች። ወይ ጥንባሆ ነው እንደ በሽታ አይነት በሕክምና ያውቁታል።
ወይ ጫት ነው፣ ወይ ጸፋርስ ነው፣ ወይ አብሾ ነው፣ ወይ ከባድ ነው። ያንን የሚበላ ከሆነ አንድ መሶብ እንጀራ ብታቀርብለት ጠገብኩ አይልም። ሰውነቱ በጣም ይወፍራል። ያን እየሰጠህ ይድናል፣ ዘበት ነው፣ እንዳትለፉ። የሚጥል በሽታ ያለበትን ያን ኪኒን እየሰጠህ በምንም አይነት ተአምር ጠበል ተጠምቆ ይድናል ብለህ እንዳትለፋ። ጥንባሆ እያጨስክ አትድንም። ልብ አድርገው። ጫት እየበላ ተጠምቄ እድናለሁ ዘበት ነው፣ አትድንም። አይልፋ። ይህን እያደረጉ እንዳይለፉ መዳን የለም። ቀጥ አድርገው ጠበሏን ብቻ እህሏንም በጥቂቱ እየበሉ ሰውነቱ የወፈረ እየቀነሰ ሲወፍሩ ደግሞ መጀመሪያ ጉልበታቸው ላይ ነው ምልክት የሚሰጣቸው። አሁን ምን ማለት ነው? ጉልበቱ ላይ የሚፈለገው ነገር ጉልበቱ ውስጥ አይሄድም፣ ጮማ ዘግቶታል። ጉልበት ውስጥ ያለው ቅባት እየደረቀ ነው፣ ቶሎ ተጠንቀቅ ነው። ቀጥሎ ወገቡን ይዘዋል። ኩላሊት ጋር ምግብ አይሄድም። ኩላሊትህ ስራ እያቆመ ነው፣ ጮማ ዘግቶታል። ኩላሊት ደክሟል እኮ መልእክቱ። ቀጥሎ ማጀራቱን ይጨመድደዋል። እየጨመረ ሲሄድ ጭንቅላትህ ባዶ ነው። ደም ስርን የሚያመላልሱ መንገዶች እየደረቁ ነው። አንተ ሰውዬ ከአንድ ፊት ልትመታ ነው፣ ከአንድ ፊት ልትደርቅ ነው። በአንድ ፊት ደግሞ ይገነፍልና ትደርቃለህ። መጨረሻ ሙሉውን ጮማው እየበዛ ሲሄድ ልቡ ላይ ኃይለኛ ግፊት ይመጣል። ደሙ ወደ ልቡ ይመጣል። መሄጃ የለውማ። ኃይለኛ ግፊት ይፈጠርና ልቡ ላይ ጠብ ያደርገዋል። ስስ የደም ስሮች ያሉት ደም ጭንቅላቱ ላይ ነው። በአንድ ፊት ሲፈነዳ ሰውየው በዘመኑ ሳይንስ paralyze ሆኖ ቁጭ። እኛ ጋር በአንድ ፊት ያደነዝዘዋል፣ ልሳኑንም ይዘጋዋል፣ ጆሮንም ያደነቁረዋል። የእናቴ ልጅ ውፍረትንም መጠንቀቅ ነው። ከባድ በሽታ ነው። እምብርት ከጎረጎደ ጤነኛ አይደለህም። ንገረው፣ ለባልንጀራ ምከረው። እምብርት መጎርጎር አቤት ትልቅ መምህር፣ የማይለወጥ መምህር፣ ጉቦ የማይጠይቅ ገንዘብ የማይጠይቅ መምህር፣ የማይከፈለው ደሞዝ መምህር። እምብርት አሁን የፈለገ ብትወፍር እምብርት ጉድጓዱን ይወጣል፣ ቦታውን ይለቃል። የመንግስት ችካል ነው። መንግስት ማን ነው? ማን ነው የተከለው? ንጉሠ ነገሥት መድኃኔዓለም። እንኳን የእሱን የመንግስት ችካል የነቀለ አይቀጣም። እምብርት መጎርጎር ከጀመረ በሽተኛ ነህ። የፈለገ ቢጎረጉድ እምብርት ቦታውን አይለቅም። ስለዚህ የመንግስት ችካል የነቀለ ሁሉ በሽተኛ ነው። ልንገርህ፣ እምብርቱ የጎረጎደ ሁሉ አንድ ጤነኛ ሰው የለም፣ በሽተኛ ነው። አስተካክል። ያ የወፈረውን ሰውዬ ሰውነቱ እንዲቀንስ እያደረጉ በጾም የእኛ ጌታ እኮ ትልቅ መድኃኒት ነው የሰጠን ጾሙ። የአርባ ኩዳዴን አልጾመም የእኔ ጌታ። ከጾም በላይ መድኃኒት የለም። አትልፋ። ጠበለን እየጾመ ይጠጣ እንዲድን። ከጠበሉ ሌላ ነገር አትደባልቅ፣ አታደባልቅ። ጥንባሆ አትጨምር፣ ጫት አትጨምር፣ መጠጥ አትጨምር። ይህ እናቴ ልጅ ሌላም የምናገራቸው አሉ። ጣፋጭ ነገር አትጨምሩ፣ አታብዙ። ገብስ ሻይ ጠጡ። ገብሱን ሻይ እንዳይጠቁር፣ ከጠቆረ እንዳትጠጡ። በቃ እንዳይጠቁር ወይ አብሹን እንዳይጠቁር። የእናቴ ልጅ አይገባም። ቡና እዛ ውስጥ ማፍላት የለም። ጮሆ መጸለይ የለም። ጠበል ቤት እዛ አዳራሽ የሚያርፉበት መዝሙራት እንዳይጮሁ ድምፅ ከፍ አድርጎ መናገር የለም። እርስ በርስ መሰዳደብ፣ መጯጯህ፣ ቅድም እንዳልኩ የእናቴ ልጅ እንዲህ ያለ መጯጯህ እርስ በርስ እየተሰዳደበ ንስሐ ግቢ ቀሚስ አውልቂ የሚል ከሆነ እዛ ቦታ ላይ ጸጋ እግዚአብሔር የለም። ያን ቦታ ቶሎ ጥሎ መሄድ ነው። ነግሬያችኋለሁ። እንደዚህ ያለ ቦታ ጥሎ መውጣት ነው። ህመምተኞች የያዛችሁ ሰዎች የማሳስበው የመጨረሻ ማሳሰቢያ እውነተኛው መንፈስ ቅዱስ ያለበት እስቲ ተክልዬ ሂድ መርካቶ ኪዳነ ምሕረት ነደድኩ ተቃጠልኩ ወደ ልግባ አላየው። ያው እውነተኛው መንፈስ ቅዱስ ያለበት እንኳን አንቺ ልብስ ለብሰሻል ቀለም አይልም። ነደድኩ ተቃጠልኩ ነው የሚለው መንፈስ ቅዱስ ያለበት ቦታ፣ ጸጋ እግዚአብሔር ያለበት ቦታ ላይ እንዲህ ያለ ድምፅ ስትሰሙ እዛ ቦታ ደይ መጥናት ነው። አንድ ቦታ ሆኖ ደይ መጥናት ዋጋ ያስገኛል። ደጅ የምትጠኑትም መርካቶ ተክልዬ፣ ወሊሶ አባቴ ዲዮስቆሮስ ጋር እነት እንደ ዝቋላ ምድረ ከብድ፣ ደብረ ሊባኖስ፣ ኪዳነ ምሕረት፣ እንጦጦ፣ ቁስቋም የእናቴ እጥንቱ ቦታ ላይ ደይጥኑ፣ አትንቀዥቀዡ። በተረፈ በአራቱ ማዕዘን የመርካቶ ቆብ እየገዙ እነማ ሆይ ህዝቡን ገደል እየከተቱት ነው። ነግሬያችኋለሁ፣ ተጠንቀቁ። በአራቱም ማዕዘን በገፈርሳ ጠቅላላ ምን አስጠራኝ ያውቀዋል ህዝቡ። በአራቱም ማዕዘን እንዲያሉ መነኩሴት እንዲያሉ እናት መጥተዋል እየተባለ የመርካቶ ባለትዳሮች ናቸው እኮ ግማሾቹ። ልንገራችሁ፣ እንዲህ እያደረጉ ከቤተ ክርስቲያን እያስወጡ ልብ አድርጉ። ንጹሐን ካህናት አባቶቻችን ንጹሐን ጳጳሳት የሾማቸውን ካህናት እንደመጠመቅ መንደር ለመንደርም እየተሾመን እየዞሩ እነማ ሆይ እንዲህ ያደርጋሉ እየተባለ ህዝቡ እየቀለጠ ነው ያለው። እነማ ሆይ እኮ እኛ የምናውቃቸው በሴቶች በር በኩል ምን የሚባል አለ? ግብር ቤት አየው። ግብር ቤት ቁጭ ብለው ስንዴ ሲለቅሙ አየው፣ ሲያስተካክሉ የሚገባውን አድርገው ረቂቁን አዘጋጅተው ለዲያቆኑ ሲያስረክቡ ነው። ማዩን ከምንጭ ቀድተው ሲያመጡ ነው የምናውቀው። እነማሆይ መንደር ተቀምጠው መድኃኒት ተደርጎብሻል፣ እንዲህ ተደርጎብሻል፣ እድልሽ ተይዟል፣ ትዳር አጥተሻል ሲሉ ሰምተን አናውቅም። ምን ጉድ ነው የመጣብን? አይ 8ኛው ሺህ ለነገሩ የበግ ደበሎ ለብሰው በጎች አይደሉም። የበግ ደበሎ ለብሰው ተኩላዎች ናቸው። ግን የበግ ደበሎ ለብሰው በመጨረሻው ቀን በስምህ ትንቢት አልተናገርንምን? በስምህ ድውይ አልፈወስንምን? ሙት አላስነሳንም ይሉኛል። እናንተ አመፀኞች ከኔ ራቁ እላችኋለሁ። ደግሞ ስልጣን ሰጥቷቸዋል። አይገርምም? ሐሰተኞቹን እውር እንዲያበሩ ጎባጣ እንዲያቀኑ። የሚገርምህ ፍጹምነት ደረጃ የደረሰውን በተአምራት እስከሚያስቱ ድረስ ስልጣን ሰጥቷቸዋል። ማቴዎስ 24 ምዕራፍ፣ ማቴዎስ 15 ምዕራፍ አንብቡት። በመጨረሻው ቀን እናንተ አመፀኞች አላውቃችሁም እላችኋለሁ። ይሄ ጊዜ ያ ጊዜ ነው። ተጠንቀቁ። ተዋህዶ የሾመቻቸው ቤተ ክርስቲያን የሾመቻቸው አሐዱ አብ ቅዱስ ብለው የሚቀድሱ ታምሯን የሚያነቡ ንጹሐን አባቶቻችን በቤተ ክርስቲያን የታወቁ አባቶቻችሁን ተጠቀሙ። ጠበል ቤቱን አስተካክሉ። ሕይወቴ እስካለ ጠበል ቤት የሰራችሁ ሁሉ ካላችሁ እንዴት እናስተካክለው ብላችሁ ጠይቁኝ። የእናቴ ልጅ መጥቼ ካህናቱ አባቶቼ ባሉበት ከኔም የበለጠ የሚያውቁ አባቶች ስንት ሊቃውንት አራት አይና አባቶች የተዋሕዶ ልጆች የምኮራባቸው አሉ። ከነሱ ጋር ሆነን ቤተ ክርስቲያናችን የጠበሉን ስርዓት እናስተካክል። ቀጥሎ ታመው የሚለፈልፉ ሰዎች ንግግር አለማዳመጥ አይቻልም። ከአጋንንት መልካም ነገር አይጠበቅምና መልካም ይናገራል ብላችሁ የሚለፈልፉትን ሰዎች እንዳታዳምጡ። የጠበል ቤቱን ጠቅላላ ንብረት መውሰድ መስበር አይቻልም። ቤተ ክርስቲያኑን ያረፉበትን ቤተ መቅደስ በስርዓት መጠበቅ፣ የሌሎች የጠበለተኞችን ንብረት ዕቃ አለመንካት፣ ከካህኑ ጋር ያሉ አገልጋዮች ወይም ያዢዎች ከታማሚ ውስጥ ሰውነቱ የቆሰለ ቢኖር ወይም ቢስት ሳይጸየፉ ሳይሰቀቁ በጥንቃቄ በትህትና ሆነው ነግበኔ ብለው እጥብጥብ አድርገው በትህትና ማስተናገድ ይገባል። አጥማቂው ከቤት ወደ ቤት ከመንደር መንደር መዞር አያስፈልግም። መንፈስ ቅዱስ ስራ የሚሰራበት ሰው ስለሆነ ክብሩን የክርስቶስን መጠበቅ አለበት። እዚያም ዘው እዚህም ዘው እንዳይል። ሰባተኛ ተጠማቂዎቹን ያለምንም መጸየፍ አድልኦ ማጥመቅ አለበት። መጨረሻህን ያብጀው። ይሄን ድካምህን ህዝቡ እንዲድንበት ቆጭቶህ ቤተ ክርስቲያናችን ስርዓት ያላት ቤተ ክርስቲያን በስርዓት ህዝቧን የምታገለግልበትን መንገድ እናስተካክል ብለን የመጣሁ መጨረሻህን ያብጅ። ይህንን የሰሙትም ጠይቀውን አባቶቻችንም ሁኔታውን ተረድተው ከመቅደሱ ስጋው ደግሞ ከሚለወጥበት ቀጥሎ ያለው የጥምቀቱ ቦታ ስለሆነ ክብር ሰጥተውት ተስተካክሎ አብረን ለማየት ያብቃን። የእናቴ ልጅ አመሰግናለሁ። እደረስኩበት እድሜ ያድርስህ፣ መጨረሻህን ያብጅ። ያስተማረን አንተንም አምጥቶ ለዚህ ያበቃኝን አምላክ ክብርና ምስጋና ለሱ ይሁን። የሚቀጥለውም በሱ በቀጠረበት ቀን ለመገናኘት ያብቃን። እሰናበታለሁ የእናቴ ልጅ።
አላለቅም። ያዘጋጇት በጣም ትንሽ ገጽ ነች። ነገር ግን ይህንን አሁን እኛ በካሜራ አልጨረስነውም፣ ተመልሰን እንመጣለን። ነገር ግን በዚህ እንዳለ ሁሉ ደግሞ እንደገና በመጽሐፍ አጠር ያለች መጽሐፍ ወጥቶ ይህ ቪዲዮ በማይደርስበት አካባቢ ደግሞ ቢደርሳቸው በሌላ ቦታ ቢደርስ የተጻፈ ደግሞ ይተላለፋል። ይሄ ሳይበር ጥቃት ቢደርስበት መልሶ ይጠፋል። የተጻፈ ግን ከኛም አልፎ ለትውልድ ለልጆች ይደርሳልና ይቺ አነስተኛ መጽሐፍ እንድትጻፍ ፈቃደኛ የሆናችሁ ለሌሎቹ እንዲደርስ የሆናችሁ ደግሞ አለሁ በሉንና ታትሞ ለአንባቢያን እንዲደርስ ለተጠቃሚዎች እንዲደርስ ለአጥማቂዎችም ለተጠማቂዎችም እጅግ በጣም የሚጠቅም ስለሆነ በተረፈ ይህንን አሁን ያዘጋጀነውን ስሙት። ከዛ በኋላ ይህን ከሰማችሁት ይህንን እየሰማችሁ የእናንተ ደግሞ በውስጥ በጣም ብዙ ጥያቄ ሊኖራችሁ ይችላል። በራሳችሁም በቤተ ክርስቲያኒቱም በጥምቀቱም በስርዓቱም ሌላ ብዙ ጥያቄ ስለሚኖራችሁ ክቡር አባታችን ፈቅደውልናል። ተመልሰን መተን የእናንተን ጥያቄ ሰብስበን እንዲሁ ያስረዱናል፣ እንዲሁ ይገልጹልናል፣ እንዲሁ ይነግሩናል። ለአሁን ግን ሳንጨርሰው በይቆየን በሚለው የቤተ ክርስቲያናችን ቋንቋ እዚህ ላይ እናቆማለን። አባታችን እግዚአብሔር አሁንም ከብረት የጠነከረ ጥንካሬ ሰጥቶልን እጅግ በጣም በትምህርታቸውም በአገልግሎታቸውም እንዳለ ሆኖ ደግሞ በሕይወታቸውም ይኸው ከውድ ባለቤታቸው ጋር 50ኛ ዓመት የዛሬ 5 ዓመት አክብረው 60 ዓመት ሊሞሉ ትዳራቸው በጣም ትምህርት ቤት የሆነው ሕይወታቸው ለ60 ዓመት አብረን እናከብርላቸዋለን። ለዛች ቀን ያድርሰን።
አሜን። እናቴ
እድሜያቸውም ከዛ በላይ ነው። እግዚአብሔር ይስጥልን አባታ
አብሮ ይስጠን። መጨረሻውን ያብጀው፣ ጎዳናህን ይቅና። ሌላ ምን እላችኋለሁ እንግዲህ።
እንግዲህ ያው እንደው እንደ ልጅነት እንደው ለመባረክ ያህል ወደ አባት ቤት ሲኬድ ዝም ብሎ አይኬድም ብዬ ይችን ለመባረክ ለአባታችን ለምወደውት አባቴ ይችን።
ስብሐት ለአብ ወወልድ ወመንፈስ ቅዱስ በረከተ እስጢፋኖስ ይኅድር በላዕሌከ።
አሜን አሜን።
የእናቴ ልጅ አላሰብኩትም፣ በሕሊናዬ የለም፣ የተሸፈነ ነው። መድኃኔዓለም ክርስቶስ በሕሊናዬ የለም አላሰብኩትምና እንዲሁ ሽፍን አድርጎ የሚበጀን ይስጥ።
አሜን አሜን።
ደግሞ ረጅም ነው ይሄ ነገር።
ብዙ ሰው ደግሞ ይጠብቃል ምን እንደሆነ።
እስቲ ጉዱን
አብረን እንየው ሊሉ ስለሚችሉ።
አቤት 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 ጉድ! ወይኔ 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 አቤት አንተ መድኃኔ እየነሽ መጣሽው ወደ ቤትሽ መጣሽልኝ። መጨረሻዋ ስብሐት ለአብ ወወልድ ወመንፈስ ቅዱስ።
ቋንቋዬ ነሽ። እንግዲህ በመጨረሻውም ይህንን ዓለም በስጋ ሲሰናበት መድኃኔ ዓለም ክርስቶስ
እናቴ እናቴ እመቤቴ አሁን የት ትመጫለሽ? ክብር ይግባሽ እናቴ እናቴ ክብር ላንቺ ይሁን ጌታዬ። ምን ስትል አሰብከው እናቴ ልጅ? እግዚኦ መሐረነ ክርስቶስ። ምን ሲል አሰበው እናቴ ልጅ? የሚበጀህን ይስጥህ፣ ደስ ይበልህ። ደስ አሰኝተኛል። እመየን የምወዳት እናቴ መጣች ዛሬ። እመቤቴ እመቤቴ ወላዲተ አምላክ ጥላዋን ትጣልብህ።
ከዚህ በላይ መቼም ሌላ ስጦታ
በፍጹም። አሁን የሚቆረሰው ስጋና ደም መስዋዕቱ መንበሩ የሚቀመጠው ልብ አድርገው ልጨርሰው ግድልህ መንበሩ ጉልላቱ ላይ ካለው መስቀል ቂጡ ጋር ካልተገናኘ መስዋዕት አይለወጥም። ይኸው የአባቶቻችን ምስጢር ይኸው። ምንጊዜም መንበሩ መቀመጥ ያለበት ልክ በጉልላቱ በመስቀሉ ቂጥ ስር ቱንቢ ይጣልና እዛች ላይ ተጠቅሎ መንበሩ ይቀመጣል። ህብስቱና መስቀሉ ሲገናኝ ብርሃን በመስቀሉ በመሶበ ወርቅ ወርዶ ስጋው ደግሞ ይለወጣል። ከስጦታ ሁሉ በላይ የሆነ ስጦታ ሰጥተኸኛል። እግዚአብሔር አምላክ ከስጦታ በላይ ሁሉ የሆነው ስጦታ ያድልህ። ሌላ ልመኝልህ ቋንቋ አይነሽ ብላታ ለመንግስተ ሰማያት ያብቃ፣ ክብሩን ለመውረስ ያብቃ፣ እድሜ ይስጥህ።
አሜን አባታችን።
አባቴ ሶስት ምርቃት ይመርቁኛል። ሰው ይውደድህ ያርግልህ፣ ድንጋይ ይጫንህ፣ በኋላ ተረጉማለሁ። የእናቴ ልጅ ስንዴ ይብቀልልህ ይሉ ነበር። ስንዴ ያሉት ልጆቼን ነው። ሰው ይውደድህ፣ ይኸው አንተ ወደኛል የመጣው። የእናቴ ልጅ እኮ ሳላውቀው የምናገረው ቋንቋ ነው። ድንጋይ ጫን ያሉት አይገባኝም፣ አሜን አልልም ነበር። ለካ ትዕግስት ይስጥህ ማለት ነው። ትዕግስቱን ይስጥህ፣ ትዕግስቱን ይስጣችሁ እናንተ የተባረካችሁ ልጅ ብርሃን ይብራ።
ልክ የዛሬ ዓመት 2016 ዓመተ ምህረት በዓለ ትንሣኤን በኤል አኮቴትና በቋንቋዬነሽ ሚዲያ አማካኝነት ጉዟችንን ቅድስት ሀገር ኢየሩሳሌም አድርገን
እግዚአብሔር የተመሰገነ ይሁን። እናንተም እድሜ ከጤና ይስጣችሁ፣ ድርጅቱንም ያስፋው። እኛንም ደጋግመን መተን እንደው ኢየሩሳሌምን የማትጠገበዋን ደጋግመን እንድናይ ያብቃን።
አሁንም የ2017 በዓለ ትንሣኤን በቅድስት ሀገር ኢየሩሳሌም ለማክበር እነሆ ጥሪያችንን እናስተላልፋለን። እስካሁን በነበረው ጉዟችን ያያችሁት ብዙ የሚያስደስቱና ብዙ የሚያረኩ ነገሮችን አሳይተናችኋል። አሁንም በቋንቋዬነሽ ሚዲያና በኤል አኮቴት እነሆ ዝግጅታችንን ጨርሰን እናንተን እየጠበቅን ነው።
እኔ በእውነት በጣም ደስ ብሎኛል። እኔ ከመጠን ያለፈ ነው ደስ ያለኝ፣ ለመናገር ቃላት ያንሰኛል። ድርጅታችሁም ያብብ፣ ህይወቴ እስካለ ልጄ እንዳትለይ ብሎኛል። አልለይም።
ኢየሩሳሌም ያረፍንበት ጊዜ አስተናጋሪዎች ወንዶቹ በጣም ነው ያመሰግንኳቸው። ለምን ብትሉ እኔ እቃ ሳጥኔ እቃ የት እንዳለ አላውቅም። እነሱ ነው ከዛ ጀምሮ ሲያውርዱ ሲጭኑ ሲሉ ያመጡ። በእውነት እናንተ ባትሰሙም እግዚአብሔር ሰምተዋል። በጣም ነው የመረኳቸው። አሁንም ዕድሜ ጤና ይስጣቸው እግዚአብሔር፣ በረከት ረድኤት አይለያቸው።
ሁላችሁ በውጭ ያላችሁ እናታችሁን አባታችሁን እኛ ተንከባክበን አድርሰን እንመልሳለን። ከፈለጋችሁም እናንተ ከዛ መጣችሁ እናትና አባት ዘመድ ከዚህ ሄደው በቅድስት ሀገር ኢየሩሳሌም አብረን ዘምረን አብረን ተባርከን መለያየት እንችላለን። ለዚያች ቦታ ሁላችንንም ያድርሰን። እነሆ ምዝገባችንን ጀምረናል። ቦታ ሳይሞላ ጊዜያችንን እንጠቀም እላለሁ። ቋንቋዬ ነሽ ሚዲያና ኤላ ኮቴት።
ለእለ አመነ።